ይቀዘቅዛል ሲባል የሚሞቀው፣ ጋለ ሲባል የሚበርደው የዩክሬን ሩሲያ ጦርነት ላለፉት 3 ዓመታት ከባድ ውድመቶችን እያስከተለ፣ የበርካቶችን ሕይወት እየቀጠፈ፣ የእልፎችን አካል እያጎደለ እዚህ ደርሷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሩሲያና ዩክሬን መካከል የሚካሄደው ጦርነት እንዲያበቃ የተለያዩ አይነት ዲፕሎማሲ ስራ ለመስራት ጥረት ቢያደርጉም ሊሳካላቸው የቻለ አይመስልም። ሽምግልና የበቃቸው የሚመስሉት ፕሬዝደንቱ በቀጣይ 50 ቀናት ውስጥ ሁለቱ ሀገራት መሳሪያቸውን ቁጭ አድርገው ወደ ድርድር የማይመጡ ከሆነ ሩሲያ ላይ 100% የታሪፍ ጭማሪ ለማድረግ እንደሚገደዱ አስታውቀዋል። የኔቶ ዋና ጸሐፊ ማርክ ሩት በበኩላቸው በቀጣይ ለዩክሬን የመሳሪያ ድጋፍ እንደሚያደርጉም አስታውቀዋል። በሁለቱ ሀገራት መካከል የሚደረገው ጦርነት በርካታ ሀገራት እጃቸው ያለበት መሆኑ ይነገራል። የኔቶ ዋና ጸሐፊ በዋሽንግተን ባደረጉት ጉብኝት ላይ የሁለቱ ሀገራት ጦርነት የሚያበቃበትን መንገድም ተወያይተዋል። በውይይታቸው ውስጥ ለጦርነት ማብቃት መፍትሄ ብለው ካቀረቧቸው ነጥቦች መሃል የታሪፍ ጦርነት እንደ አዲስ መቀስቀስ መሆኑም ሰምቷል ሲል ኒውዚላንድ ታይምስ ዘግበዋል። በቀጣይ 50 ቀናት ውስጥ ጦርነቱ የማያቆም ከሆነ የሩሲያ አጋር ሀገራት ጭምር ተጽዕኖ እንዲያገኛቸው ተደርጎ የታሪፍ ጭማሪ እንደሚዘጋጅም ተገልጿል። በተለይ ከአሜሪካ ጋር የሚደረገው ግብይቶች ላይ በ100% የታሪፍ ጭማሪ እንደሚደረግ ፕሬዝዳንቱ ተናግረዋል ሲል ኤምኤስ ኒውስ ዘግቧል። ፕሬዝዳንቱ ለፑቲን ደውለው ሚሳኤል መተኮሶትን ያቁሙ፣ አለበለዚያ ከፊት ለፊቱ የሚመጣውን የምጣኔ ሀብት ጫና የሚቋቋሙበትን መንገድ ያዘጋጁ እንዳሏቸው ዘ አይሪሽ ታይምስ ዘግቧል። ፑቲን በ50 ቀናት ውስጥ ወደ ዩክሬን የሚደረገውን ወረራ የማያቆሙ ከሆነ ሩሲያ እጅጉን ትጎዳለችም ብለዋል። ትራምፕ እንዳሉት ከፑቲን ጋር በርካታ ውይይቶች ቢደረጉም ጦርነቱን የማቆም ፍላጎታቸው በጣም ዝቅተኛ ነውም ሲል አብራርተዋል። በሚደረገው የታሪፍ ጭማሪ የሩሲያ ድፍድፍ ነዳጅ የሚገዙ ሀገራት ጭምር ጦሱ እንደሚተርፋቸውም ተነግሯል። ወደ አሜሪካ በሚገባው ነዳጅ ላይ ከፍተኛ የሆነን ታክስ ለመጣል ተዘጋጅተናልም ሲሉ ገልጸዋል። የክሬምሊን ቤተ መንግስት ቃል አቀባይ በበኩላቸው ትራምፕ አዲስ ታሪፍ ጭማሪ ለማድረግ እንዳሰቡ ሰምተናል፣ ይህን ሀሳብ ለመተግበር ግን የሚሞክሩ አይመስለኝም ሲሉም ገልጸዋል። እንደዚህ አይነት ውዝግብ እየተሰማ ባለበት በዚህ ሰዓት የሩሲያ ሚሳኤሎች ድንበር ተሻግረው በኪየቭ ውስጥ 60 ዩክሬናውያንን ገድለዋል። ባለፉት ሳምንታት በነበሩ የጦርነት እንቅስቃሴዎች ባለፉት 3 ዓመታት ታይቶ የማይታወቅ የሰው አልባ አውሮፕላኖች ጥቃት ማድረሷን መዘገቡ ይታወሳል። በስፋት በምዕራባውያን ሀያላን ሀገራት የሚዘወረው ኔቶ በበኩሉም በቀጣይ ዩክሬንን ለመደገፍ የጦር መሳሪያዎችን በገፍ እንደሚያቀርብ በዋና ጸሐፊ በኩል ከዋሽንግተን ድምፁን አሰምቷል። በበርካታ ቢሊዮን ዶላሮች ወጪ ከአሜሪካ የሚገዛቸውን መሳሪያዎች በፍጥነት ወደ ጦር ሜዳ ለመላክ እየተዘጋጀ እንደሆነም አስታውቋል። በቅርብ ቀናት ውስጥ ለዩክሬናውያን የአርበኝነት ስራ መደገፍ የሚችሉ የጦር መሳሪያዎችን በአካባቢው እንደሚደርሱም ተናግረዋል ሲል አይሪሽ ታይምስ ዘግቧል። አሜሪካ የዩክሬን ጦርነት እንደ ገቢ ማግኛ ትጠቀምበታለች ተብሎ በተደጋጋሚ ይነሳል። ዩክሬንን ለመርዳት የኔቶ አባል ሀገራት የጦር መሳሪያ ለመግዛት የአሜሪካንን በር በርካታ ጊዜ አንኳኩተዋል። ትራምፕ በበኩላቸው የኔቶ አባል ሀገራት እንዲሁም በተለያዩ ሀገራት የጦር መሳሪያ ፍለጋና ድጋፍ በራችንን ማንኳኳት አይቀሬ ነው ሲሉም ተናግረዋል። ዓለም የምናመርተው ሚሳኤል ምን ያክል ጠንካራ እንደሆነ ያውቃል። ምርጡን የጦር መሳሪያም እንደምንሰራ ያውቃል። አውሮፓውያንም ይህንን ስለሚያውቁ ለእነዚህ ጦር መሳሪያዎች በአቅማቸው ልክ ከኛ ይሸምታሉም ሲሉ ተናግረዋል። የኔቶ ዋና ጸሐፊ በበኩላቸው ዩክሬንን ለመታደግ መስራት ይጠበቅብናል፣ ለዚህም ባለን አቅም ሁሉ እርዳታን እንሰጣለን፣ በዚህም እርዳታ ላይ በርካታ ጦር መሳሪያ እንለግሳለንም ብለዋል። ጸሐፊው በዚህ ሰዓት የሩሲያው ፕሬዝደንት ቭላዲሚር ፑቲንም ብሆን በቀጣይ 50 ቀናት እንዴት አድርጌ ሀገሬን እንደምከላከላትና እንደምረዳት የማስብበት ወቅት ነበረም ሲሉ ገልጸዋል። ትራምፕ በበኩላቸው እንደዚህ አይነት እርምጃዎች ካልወሰድን የክሬምሊን ሰዎችን ማስጨነቅ የማይታሰብ ሆኖ አግኝተነዋልም ብለዋል። ከፑቲን ጋር በርካታ ውይይቶችን ብናደርግም የፑቲን አስተዳደር እንዲህ በቀላሉ የሚበገር አይደለምም ብለዋል። ገንቢና መልካም የሆኑ ውይይቶች አድርገን ጥሩ ደረጃ ደርሰዋል ሲባል ውይይቱ በአንዳንድ የቃላት አለመግባባት ምክንያት ሁሉም ነገር እንደሚፈርስም አስረድተዋል። አሜሪካ ባሳለፍነው ሳምንት መጨረሻ ተጨማሪ ፓትሪዮት የአየር መከላከያ ስርዓቶችን ለዩክሬን ለመስጠት ቃል መግባቷ ላይ ይህ ውሳኔ ሲጨመር በጦርነቱ በቀጣይ አቅጣጫ ላይ ቀላል እርምጃ ተደርጎ አይወሰድም። ፕሬዚደንት ዶናልድ ትራምፕ ፓትሪዮት የአየር መከላከያ ሚሳይሎችን ወደ ዩክሬን እንደሚልኩ እሁድ ዕለት ሲያስታውቁ ለዚህ ምክንያት ያደረጉት የሩሲያው ፕሬዝደንት ቭላዲሚር ፑቲን ሲናገሩ መልካም ሰው ቢመስሉም በየቀኑ የዩክሬን ከተሞችን በቦምብ መደብደብ መቀጠላቸው ለዩክሬን መከላከያ መሳሪያ መስጠት የግድ አስፈላጊ ነው ሲሉም አብራርተዋል። አሜሪካ ለምታወጣው ወጪዎችና ዩክሬንን ለምትደግፍበት ከአውሮፓ ህብረት ካሳ እንደምትጠብቅ ገልጸዋል። የሩሲያው መሪ ቭላዲሚር ፑቲን ከትራምፕ ጋር ያደረጉ ከቀጠሉት የስልክ ውይይቶች ፑቲን በዩክሬን ሩሲያ መካከል የተኩስ አቁም ለማድረግ የሚደረገውን ጥረት ላይ የሚያሳዩት ዳተኝነት የፕሬዝደንት ትራምፕን ወዳጅነት እንዳሻከረው መነገር ከጀመረ ሰነበትበት ተብሏል። ትራምፕ ጦርነቱን በተመለከተ በሚያደርጓቸው ቃለመጠይቆች ወቅት በፑቲን ደስተኛ እንዳልሆኑ ሲናገሩ ይደመጣል። ፕሬዝደንቱ በቀጥታ ክፍያ ከሚጠብቁባቸው የዩክሬን ድጋፍ ባሻገር ኔቶ የሚገዛው መሳሪያ ላይ አባል ሀገራቱ በግላቸው የጦር መሳሪያ ሊገዙ መሆኑን ሰምተዋል። በቀጣይ ጀርመን፣ ካናዳ፣ ዴንማርክ፣ ፊንላንድ፣ ሆላንድ፣ ኖርዌይ፣ ስዊድን እና እንግሊዝ የዩክሬን ጦር ድጋፍ ለማድረግ የጦር መሳሪያ ግዢ ውስጥ ገብተዋል። የዩክሬን ፕሬዝደንት ቭላዲሚር ዘለንስኪ እንዳሉት የኔቶ እርምጃና የአሜሪካ ውሳኔ በትክክለኛው ሰዓት የተገኘ ድንቅ ድጋፍ ነው ብለዋል ሲል ኤኤፍፒ ዘግቧል። የጀርመኑ ቻንስለር ፍሬድሪክ መርዝ በበኩላቸው በዚህ የመሳሪያ ሸመታ ላይ ከፍተኛ አስተዋጽኦ እንደሚያደርጉ አስታውቀዋል። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ላይ ኃላፊ የሆኑት ካጃ ካላስ በበኩላቸው 50 ቀን ብዙ ነው ሲሉ መናገራቸውን ዘግበዋል። በ50 ቀናት ውስጥ በርካታ ንጹሐን እንዲሞቱ መንገድ መክፈት ነው ሲሉም ተናግረዋል። ትራምፕ ለሁለተኛ ዙር ምርጫ ቅስቀሳቸው ወቅት የሩሲያ ዩክሬን ጦርነት በ24 ሰዓት ውስጥ አስቆመዋለሁ ማለታቸውም ይታወሳል። በሌላ በኩል የሰሜን ኮሪያ መሪ ኪም ጆንግ ኡን ለሩሲያ ያልተገደበ ድጋፍ ለማድረግ ከሰሞኑን ቃል ሲገቡ ከዚህ ባለፈ ከሁለቱ አንደኛቸው ላይ ጥቃት ከተፈጸመ ያለምንም ቅድመ ሁኔታ ወታደራዊ ድጋፍ ለማድረግ ተስማምተዋል። ቀደም ባሉት ጊዜያት የሰሜን ኮሪያ ወታደሮች ሩሲያን ወግነው ተሰልፈው ውድ ሕይወታቸውን መገበር ከጀመሩ ሰንበትበትም ብለዋል። ለሽምግልና በእጅጉ አስቸግሮ 3 ዓመት ከ4 ወር በላይ የቀጠለው የሩሲያ ዩክሬን ጦርነት ከ10 ሺህ በላይ ወታደሮችን በማሰለፍ የሩሲያ ወዳጅነታቸውን በዜጎቿ መስዋዕትነት ያስመሰከሩት ኪም ጆንግ ኡን አገራቸው ለሩሲያ በምንም ቅድመ ሁኔታ ላይ ያልተመሰረተ አጋር መሆኗን አሁንም ደግሜ አረጋግጣለሁም ብለዋል ሲል የሩሲያው የመንግስት ዜና ወኪል ስፑትኒክ ኒውስ ዘግበዋል። ትራምፕ በፑቲን አካሄድ ተስፋ የቆረጡ ቢመስሉም ተስፋቸው ገና ይመስላል ሲል ዘ ኢንዲፔንደንት ዘግበዋል። ከፑቲን ጋር ጥሩ ውይይት አካሄደናል። በቀጣይ ተባብረን የምንገነባበት መንገድ ለመፈለግ መልካም የሚባል ውይይት አድርገናል ሲሉ ለኤቢሲም ተናግረዋል። የኪየቭ ባለስልጣናት አፈቀላጤ በበኩላቸው ስለ ትራምፕ ቲያትር ሩሲያ ግድ እንደማይሰጣት ገልጸዋል። የአሜሪካ ማስፈራሪያዎችና እቀባዎች ሩሲያን የሚያቆማት አይሆንም ሲሉ ተናግረዋል። እንኳን እኛን ከእኛ ጋር ግብይት የሚፈጽሙትን ሀገራት ማስፈራራት የማይችል ቲያትር መሰል ድርጊት ማለታቸውን ሮይተርስ ዘግበዋል። የቀድሞው የሩሲያ ጠቅላይ ሚኒስትር የአሁኑ የሀገሪቱ የደህንነት ምክር ቤት ኃላፊ ዲሚትሪ ሜድቬዴቭ በበኩላቸው በኤክስ ገጻቸው ባሰፈሩ ጽሑፍ ዓለም ምን እየሆነ እንዳለ ለማወቅ ተሸብሯል። አውሮፓውያን በሁኔታዎች መብሸቃቸውን ይቀጥላሉ። ሩሲያ ለዚህ ሁሉ ነገር ደግሞ ግድ አይሰጣትም ሲሉ በእንግሊዝኛ ባሰፈሩት መልእክታቸውም ገልጸዋል። ከዚህ በላይ መናገር አልፈልግም ያሉት የሩሲያው ቃል አቀባይ አሜሪካ ዩክሬንን እስካሁን ስትደግፍ ነበር፣ አሁን ያለችው ታደርግ የነበረውን ድጋፍ የማድረግ እንቅስቃሴ ነው፣ ይህ ደግሞ አዲስ አይደለም ሲሉ ገልጸዋል። በቀጣዮቹ ቀናት የጦርነቱ ሂደት የሚያመራበት ሁኔታ የሚጠበቅ ሆኗል። ዩክሬን ከኔቶና ከበርካታ የምዕራቡ ዓለም ሀገራት የምታገኛቸው ድጋፎች መጨመርን ተከትሎ ዩክሬን ከመከላከል ወደ ማጥቃት እንድትዘዋወር ምክንያት ሊሆን እንደሚችልም ይጠበቃል። አሜሪካ ከ50 ቀናት በኋላ እከፍተዋለሁ ያለችው የታሪፍ ጦርነት እንዲሁ ነዳጅ ከሩሲያ ለሚገዙ ሀገራት ስጋት እንደሆነ ተዘግበዋል። የሰሜን ኮሪያው ኪም ጆንግ ኡን ከሰሞኑን ከሩሲያ ጋር የወሰኑት የአንድ ሀገር መጠቃት የሌላኛው ሀገር መጠቃት እንደሆነ ታስቦ የተደረገው ስምምነት በቀጣይ አካባቢው ወዴት እንደሚያመራ ለመገመት አዳጋች አይሆንም።